የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ኒሳን ሚክራ 00 የትም ያልተነዳ መኪና ኒሳን ሚክራ። የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። የነጻነት ወርቅነህ ነኝ። ወንደሰን ዝግጁ ነህ?
ዝግጁ ነው።
ባለፈው ምን ያህል ብር ወሰዳችሁ?
2100 ብር።
2100 ብር። 2100። የፀጉር ባለሙያ ነው።
አዎ።
ባለቤት ነች።
ባለቤቴ።
ሁለት ልጆች አሉ። ወንድም ነው።
ወንድሜ።
የአክስት ልጅ።
ያጎቴ ልጅ።
ያጎት ዛሬ ያጋርጋችሁ ተኩ
አይ ያጎት ነበር።
ቀይሩታላችሁ።
ኧረ ያጎት ነው።
እሺ ጎረቤት ነው መሰለኝ። ባለፈው ያክስት ነበር ያላችሁ።
ያጎት
እሺ ይሁን። 25 25 ሰከንድ አላችሁ። የቤት እርግብ ለማርባት ምን ያስፈልጋል?
ቤት፣ የካርቶን ቤት።
አንዲት የ15 ዓመት ልጅ በጓደኞቿ ምን ልትቀና ትችላለች?
መጫወቻ።
ቦዘና ሽሮ ውስጥ ምን አለ?
ሽሮ ራሱ ዱቄቱ።
በአንድ ጉርሻ ሊያልቅ የሚችል የፍራፍሬ አይነት ጥቀስ።
እንጆሪ።
እንጆሪ። የቤት እርግብ ለማርባት ምን ያስፈልጋል? ቤት፣ የካርቶን ቤት። Wow ካርቶን። አርብተህ ታውቃለህ?
አይ ነበረ ግቢ ውስጥ።
ግቢ ውስጥ። አንዲት የ15 ዓመት ልጅ በጓደኞቿ ምን ልትቀና ትችላለች? በመጫወቻ። ቦዘና ሽሮ ውስጥ ምን አለ? ሽሮ ዱቄት። ሽሮ። በአንድ ጉርሻ ሊያልቅ የሚችል የፍራፍሬ አይነት ጥቀስ። እንጆሪ። አንደኛው መልስ። ቅድስት እንዴት ነሽ?
እንዴት ነህ? አለሁ።
አለሁልሽ። አንቺም በፀጉር ስራ ነው የምትሰሪው? እዛው ሰፈር ናችሁ? ቄራ?
ጎተራ።
ጎተራ።
አዎ።
በፊትም ጎተራ ነበራችሁ?
አዎ።
እንዴት አልተነሳችሁም? በልማት እሺ፣ 25 ሰከንድ አለሽ። የቤት እርግብ ለማርባት ምን ያስፈልጋል?
እህል የሚበሉት።
አንዲት የ15 ዓመት ልጅ በጓደኞቿ ምን ልትቀና ትችላለች?
በልብስ።
ቦዘና ሽሮ ውስጥ ምን አለ?
ሽንኩርት።
በአንድ ጉርሻ ሊያልቅ የሚችል የፍራፍሬ አይነት ጥቀሽ።
ወይን።
የቤት እርግብ ለማርባት ምን ያስፈልጋል? እህል፣ ጥራጥሬ፣ ጥራጥሬ። አንዲት የ15 ዓመት ልጅ በጓደኞቿ ምን ልትቀና ትችላለች? በልብሳቸው፣ አለባበስ። ቦዘና ሽሮ ውስጥ ምን አለ? ሽንኩርት፣ ሽንኩርት። በአንድ ጉርሻ ሊያልቅ የሚችል የፍራፍሬ አይነት ጥቀሽ።
ወይን።
ወይን፣ ወይን። እሺ አስቻለው፣ ጉዳይ አስፈጻሚ ነህ።
እንዴት ነህ?
በማንኛውም ፍርድ ማን ነው ስራ ጥሩ ነው።
እግዚአብሔር ይመስገን።
የት አካባቢ ነው በብዛት የምትሰራው?
ማንኛውም ቦታ።
ቢሮ አለ?
ያው አሁን የለኝም።
በግል ግን በቃ ብዙ ስራ። አይ ቆንጆ ነው። ከባዱ ስራ ምንድን ነው ጉዳይ በማስፈጸም ውስጥ?
የሰው ፊት።
የሰው ፊት፣ የሰው ፊት ይጋረፋል አይደል?
በጣም።
ምክንያቱም ያልተሟላ ማስረጃ ይዘህ ስለምትሄድ ነው። የተሟላ ማስረጃ ካለ ምን ችግር አለ? አዎ፣ መስጠት ያለ።
ምንም ይዘህ ያው ነው።
ኧረ እባክህ።
ተለማምጠህ ነው።
ለምንድን ነው?
አይ ነው የሰው ባህሪ ይመስለኝ።
የሰው ባህሪ።
አንገት ካልሰበርክ
አስቸጋሪ ነው። ይስተካከላል ይመስለኛል ይሄ ነገር ወደፊት።
እናስባለን።
እናስባለን ነው። 25 25 ሰከንድ አላችሁ። የቤት እርግብ ለማርባት ምን ያስፈልጋል?
እርግቡ ራሱ።
አንዲት የ15 ዓመት ልጅ በጓደኞቿ ምን ልትቀና ትችላለች?
በፀጉር።
ቦዘና ሽሮ ውስጥ ምን አለ?
ውሃ።
በአንድ ጉርሻ ሊያልቅ የሚችል የፍራፍሬ አይነት ጥቀስ። አይልም አንተ ያሰብኩን የሚል መስሎ። የቤት እርግብ ለማርባት ምን ያስፈልጋል? ራሱ እርግብ። አንዲት የ15 ዓመት ልጅ በጓደኞቿ ምን ልትቀና ትችላለች? በፀጉር፣ ፀጉር style። ቦዘና ሽሮ ውስጥ ምን አለ?
ውሃ።
ውሃ።
የለም እንዴ?
ኔጃ 50ዎቹ እንዴ ብዙም እንትን። በአንድ ጉርሻ ሊያልቅ የሚችል የፍራፍሬ አይነት ጥቀስ ነው ያልከዋ። ፋሲካ ያጎት ልጅ
ወዬ።
እንዴት ነው ስራ? እረፍት ፈቀዱልህ? የመንግስት መስሪያ ቤት ነው የምትሰራው። እንዴት አስፈቀድክ? የዓመት ፈቃድ ወሰድክ እንዴ?
አዎ።
በቃ መኪናውን ይዘህ ነው የምታቆመው እዛ አይደል? ከዚህ ይዘህ ስትሄድ መኪና corrupt አይደል? በሙስና ይባል በምን አይባል በቴሌቪዥን እያየ ነው እኮ ነው ያመጣው ይሄ መኪና አይደል? የት ነው የምትኖረው አንተ? ከእነሱ አንድ ሰፈር ነው?
አይደል።
የት ነው አንተ?
የኔ አብነት።
አብነት ሰባተኛ።
አብነት አጭበርብረህ ብላ ነገ ትሞታለህ።
አጭበርብረህ ብላ ነገ ትሞታለህ ነው መመሪያችሁ?
አይ ሲተነተን
አብነት አጭበርብረህ ብላ ነገ ትሞታለህ። ማን ነው ይህንን ስራ ፈት እንደዚህ?
አልካሽ?
እስቲ ካሳንቺስን እንተንት ነው እንደዚህ። አሁን ይሄ official አይደለም፣ ዝም ብሎ ያው ሰፈር የሚባል Official አይደለም።
ሰፈር ሰፈረኛ ነው።
አዎ እንዴ አብነት፣ እኔ ብዙ ጓደኞች አሉኝ። አስደነገጥክ።
ሰላም።
አብነት የቱ ጋር ነው ያንተ አብነት?
አብነት አደባባዩን ገባ ብለህ በተለምዶ አብነት ክሊኒክ አለ። ወደ ውስጥ ገባ ብለህ።
በተለምዶ ሳይሆን አብነት ክሊኒክም አለ። ተለምዶ ሳይሆን አለ ክሊኒኩም አለ። አይ ጥሩ ነው። እሺ 25 25 ሰከንድ አላችሁ። እዛው ነው ተወልደህ ያደግከው?
እዛው።
እዛው።
አሁንም እዛው።
Okay። የቤት እርግብ ለማርባት ምን ያስፈልጋል?
እርግብ።
አንዲት የ15 ዓመት ልጅ በጓደኞቿ ምን ልትቀና ትችላለች?
ሀብት።
ቦዘና ሽሮስ ምን አለ?
ስጋ።
በአንድ ጉርሻ ሊያልቅ የሚችል የፍራፍሬ አይነት ጥቀስ።
ቴምር።
ቴምር። የቤት እርግብ ለማርባት ምን ያስፈልጋል? እርግብ። አንዲት የ15 ዓመት ልጅ በጓደኞቿ ምን ልትቀና ትችላለች? ሀብት። ሰፈር ተንትን አንተ ተንትን። ቦዘና ሽሮ ውስጥ ምን አለ? ስጋ። ስጋ። በአንድ ጉርሻ ሊያልቅ የሚችል የፍራፍሬ አይነት ጥቀስ። ቴምር። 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 መጥፎ አይደለም። አሁን 50ዎቹ ሰዎችን የቤት እርግብ ለማርባት ምን ያስፈልጋል? አንደኛው ካርቶን ነው፣ ሁለተኛው ጥራጥሬ ነው፣ ሶስተኛው ጭድ ያስፈልጋል፣ እንቁላል ሲጥሉ ማለት ነው። አራተኛው ወንድና ሴት እርግብ ያስፈልጋል። ይሰጣቸዋል። ወንድና ሴት እርግብ ያስፈልጋል። አንዲት የ15 ዓመት ልጅ በጓደኞቿ ምን ልትቀና ትችላለች? አለባበስ አንደኛ ነው። ሁለተኛው ወንድ ጓደኛ በወንድ ጓደኛ በያዙት ወንድ ጓደኛ፣ ሶስተኛው ፀጉር style ነው። አራተኛው በትምህርት ውጤት። በትምህርት ውጤት። ቦዘና ሽሮ ውስጥ ምን አለ? አንደኛው ስጋ ነው። ሁለተኛው ራሱ ሽሮ ነው። ሶስተኛው ዘይት ወይም ቅቤ ይኖራል። አራተኛው ሽንኩርት ነው። ቦዘና ከሽሮ ከፍ ያለ ሽሮ ነው። ከሽሮ ከፍ ያለ ሽሮ፣ የትም ያልሄደ ሽሮ ብቻ። በአንድ ጉርሻ ሊያልቅ የሚችል የፍራፍሬ አይነት ጥቀስ። አንደኛው እንጆሪ ነው። ሁለተኛው ወይን ነው። ሶስተኛው ፕሪም ነው። አራተኛው ቴምር ነው። ቴምር። የወንደሰን ቤተሰብ 82 ነጥብ አምጥተዋል። 82 ነጥብ አምጥተዋል። አሁን ከሰከንድ በኋላ ሌላ ቤተሰብ 83 ያመጣል።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ።
ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ኒሳን ሚክራ 00 የትም ያልተነዳ መኪና። የወንደሰን ቤተሰብ 82 ነጥብ አምጥተዋል። 2000 ስንት ብር አላችሁ? 2100 ብር አላችሁ ብቻ።
ብቻ።
ጤና ይስጥልን ውቢት።
አቤት።
ግን እዛ ጋር የበቀለች ነው የሚለው።
የበቀለች ልጆች ነን።
የበቀለች ልጆች እስቲ አስታውቂኝ፣ ለማን ናችሁ?
የበቀለች ልጆች ውቢት፣ ማቴዎስ፣ ሳሚ፣ መቲ።
ምን አሳጠራችሁ ስማችሁ? መቲ፣ ሳሚ።
Style ኣችን።
በስም መታ አንድ እሱ ነዋ እንዴ፣ ግምት የለውም እኮ የቀን ገበያ ነው።
ማቴዎስ ሳሙኤል መታሰቢያ።
አለብን
አለብን። ለዚህ ነው የገባን።
ማነገረ
አለብን።
ታላቅ አንቺ ነሽ።
ሹካ ነው የኔ።
ታላቅ እኔ ነኝ፣ እሱ ሁለተኛው ነው።
ሁለተኛው እሱ ነው። ሶስተኛው ሳሚ ነው። አራተኛው መቲ።
በመሀል አሉ ግን ያው አራት ነው የሚቻለው ተብለን።
በቃ ዝም ብሎ አዎ፣ አራት ልክ ነው። ቲፎዞ ይዛችሁ መታችኋል። ብዙ ካለው የት ነው የምትኖሩት?
አይ
ሰፈራችሁ?
ጉለሌ ሰሜን ማዘጋጃ
ሰሜን ማዘጋጃ ወደ ላይ ወደኛ ሰፈር የነበረው።
ወደና አዎ፣
አዎ
አልፈረሰም እኮ የት ሄድክ?
እኔ ወደ ሌላ እኔ ተከራይ ነኝ እኮ ወደ ቀነሰበት እኮ ነው። ባይሱዙ ውስጥ ቴሌቪዥናችን
እስካሁን አልሰበረም።
ጋቢና
ኧረ ቀስ በል ቲቪውን እያል
እሺ፣ ምንድን ነው የምትሰሪው ውቢት?
ነጋዴ።
ነጋዴ። እሺ፣ ስራ ጥሩ ነው።
ደህና ነው።
ቆንጆ። 25 25 ሰከንድ አላችሁ።
እሺ፣
የቤት እርግብ አይነቶች ስሞች ጥሪ። ምንቸት አብሽ ውስጥ ምን አለ?
ስጋ፣ ደቃቅ ስጋ፣
ደቃቅ ስጋ። የካርታ ጨዋታ አይነት ጥቀሽ።
ኮንከር
ቁማርተኛ። ራስን ዘና ለማድረግ የማይነበብ የጽሁፍ አይነት ጥቀሽ።
ራስን ዘና ለማድረግ
የማይነበብ የጽሁፍ አይነት ጥቀሽ።
የመቃብር ጥቅስ።
የመቃብር ጥቅስ እኮ መጽሐፍ ቅዱስ ቃል እኮ። ሩጬን ጨርሻለሁ እኮ ብሎ ከመጽሐፍ ቅዱስ እዛ ቦታ ስለተጻፈ በቃ ከሌላ ቦታ ያመጡት መስሎሽ ነው አይደል? ሩጬን ጨርሻለሁ የዳዊቱ ነው፣ ዳዊት ነው ያለው መሰለኝ።
የቀን ገቢ ግምት በልኩት።
አዎ ዳዊት ነው፣ ዳዊት ነው።
አረ ይስተካከልልኝ።
እሺ
የቀን ገቢ ግምት በለልኝ።
እዚህ ይሻላል። እሺ የቤት እርግብ አይነቶች ስም ጥሪ። ጸጥ ነው ያልሽው። ምንቸት አብሽ ውስጥ ምን አለ? ደቃቅ ስጋ፣ የተፈጨ ስጋ። የካርታ ጨዋታ አይነት ጥቀስ። ኮንከር ኮንከር። ራስን ዘና ለማድረግ የማይነበብ የጽሁፍ አይነት ጥቀስ። የመቃብር ላይ ጥቅስ። መቃብር ቦታ ሄደሽ አንብበሽ ታውቂያለሽ? ነው እንዲሁ ለለቅሶ stage ነው የምታነቢው እንጂ።
ለልቅሶ ሲሄድ ደግሞ ይችላል።
እኔ ኡራኤል ቅርብ ነበረ መቃብርና እየሄድኩ ማንበብ ደስ ይለኝ ነበረ።
ሳይፈርስ በፊት
አሁን ማለት ሙሉ በሙሉ አልፈረስም።
አለ እንዴ
አሁን ሙሉ በሙሉ ፈርሷል።
ህንፃው ስላለ
አዎ ደስ ይለኛል የመቃብር ላይ ጽሁፍ መጽሐፍ ቅዱስ መሆኑን የመጽሐፍ ቅዱስ ጥቅስ መሆኑን ያወቅኩት ቆይቼ ነው እንጂ። እሺ ማቲ ምንድን ነው የምትሰራው?
በፊት ዲሽ ነበር የምሰራው። አሁን ደግሞ ወደ ፊልም ጠጋ ብያለሁ።
ፊልም መስራት
አዎ አንድ ፊልም produce አድርጌያለሁኝ።
ምን የሚል?
ይሁዳ ነኝ።
ይሁዳ ነኝ። አመንክ? ማን ነው
አይ ደራሲው ነው ያሳመነኝ።
ደራሲ ነው ያሳመን? አይ ጥሩ ነው። እንዴት ነው ወደ ገበያው ሲመጣ
ገበያው ደህና ነበር። ያው ሲኒማ ቤቶች ግን ቶሎ አይሰጡም አይሰጡም።
ገንዘብ አውቶ ላይ ሰጡ። በጣም ሮሮ ነው ሮሮ።
እንማችኋል።
ለምን እናማቸዋለን? ገንዘባችን አይደል? ቶሎ አይሰጡም፣ ቶሎ አይሰጡም። ተምረህ ነው ፊልም ወይስ produce ነው ብታያረከው ወይስ እዛ ላይ
አይ እንትን ብያለሁ፣ ግን ተምሬያለሁ። ፊልም ነው ደግሞ ቲያትር አይደለም፣ ፊልም ነው የተማርኩት። አዲስ ኮርስ ስለሆነ ነው።
አዲስ ኮርስ ነው እኮ ታዲያ። እዛ ተማርኩ አይባልም እኮ አዲስ ቦታ ላይ እኮ አንተ ለማማች ነው ነው ብላ ነው።
አስተማርኩ።
እስቲ ቆይ ንኩት እንጂ ምን ነክታችሁ ነው ደግሞ ይሄን ያመጣችሁት?
አይ ግን ወደዛ ግን የወሰደኝ የፍቄ ነው። ፍቄ አዎ፣ ፍቄ የፍቄ ልጆች የሚባል ፕሮግራም አለ።
ፍቃዱ ከበደ።
የራሱ እንትኖች የሚሰበስባቸው ልጆች አለ። አቢሲኒያ ምናምን ያስተምር ነበር እሱ እና አቢሲኒያ የሚማሩትን ልጆች እሁድ እሁድ የራሱ ፕሮግራም ነበረው።
አዎ አዎ አዎ።
የእሁድን ከፍቄ ጋር የሚባል ፕሮግራም ቆንጆ ፕሮግራም ነበር እና ማንም ሰው እየሄደ መሳተፍ ይችል ነበር።
ምን ያህል ጊዜ ተማርክ አንተ ፊልም?
2 ዓመት።
2 ዓመት ተማርክ በዲፕሎም? በዲፕሎም ፊልም አጻጻፍ editing ወይስ
ያው አሁን ሁሉም film making የሚባል ፕሮግራም ነው።
አንተ ወዲያው ብር ብለህ ፊልም produce አደረክ?
ምን አስጨቃጨቀኝ።
ይሁዳ ነኝ አልካ ማለት ነው። አይ ቆንጆ ነው፣ ጥሩ ነው። አልከሰርክም።
አይ አልከሰርኩም።
ሌላም produce ታደርጋለህ።
አሁን ልንሰራ እየጀመርን ነው።
ምን ትላለሽ ውቢት? የፊልም ስራ እንዴት ነው?
ካዋጣ እንቀይራለን ንግድ። ግምት የለውም እሱ።
እሺ አይ ጥሩ ነው፣ ቆንጆ ነው፣ በጣም ጥሩ። አረ የፊልም እኮ አለው ቀረጡ አዛ እንዳይመስልሽ፣ ትኬት ቀረጥ ምናምን እኮ አለ። እንደውም እኛ በየቀኑ ገንዘብ የምናስገኘው እኛ ለመንግስት አይደል?
እንቺ
አይ ቀኑ የቀኑ ይሻላል።
አረ ምን ይቀን ይሻላል።
እናንተ እኮ እሺ 25 ሰከንድ አለ ማቲ።
ብቻችንን እያስወሩን አይደል እንዴ?
የቤት እርግብ አይነቶች ወይም ሲላ ምንቸት አብሽ ውስጥ ምን አለ?
ሲላ፣ ሽንኩርት፣
የካርታ ጨዋታ አይነት ጥቀስ።
ሴካ፣
ራስን ዘና ለማድረግ የማይነበብ የጽሁፍ አይነት።
የፖለቲካ ጽሁፍ።
የፖለቲካ ጽሁፍ።
የፖለቲካ ጽሁፍ እስቲ የቤት እርግብ አይነቶች ስም ጥራ። ስሞች ሲላ። ምንቸት አብሽ ውስጥ ምን አለ? ሽንኩርት። የካርታ ጨዋታ አይነት ጥቀስ። ሴካ ሴካ። ራስን ዘና ለማድረግ የማይነበብ የጽሁፍ አይነት የፖለቲካ ጽሁፍ። ፖለቲካ። ፖለቲካ እኮ ስራው የሆነ ሰው አለ እኮ አይደለ?
አያዝናናውም
ፖለቲካ ስራው እኮ ፓርላማ እኮ ፖለቲካ ነው ስራው እኮ።
ነው እንዴ?
ተሰብስበው እነዛ ሰዎች እንደዚህ እዚህ ግን ዘና ያደርግም ተባለ። እሺ ነው። ሳሚ ምንድን ነው የምትሰራው?
እድሜ ላንተ ስራ አስፈታኝ። በ10 ቁጥር መፍቻ ዲሽ የሰራህ ልጅ ብቻ አለመሰላል
ዲሽ ነው የምትሰራው።
ነበረ። አሁን አዲስ ፕሮጀክት ላይ ነኝ።
ዲሹም እንዳለ ሆኖ ማለት ነው።
አይ እሱ ቀርቶ አዲስ ፕሮጀክት ነው።
አዎ
የቀን ወጪ እያጠናሁ ነው።
በፊልም ላይ ዲሽ ስራ እኛን መሰለኝ ያሳየ ነው አይደል?
አለመሰላል
አዎ መሰላል እኮ አለ
የለም።
አሁን ደግሞ ጋርዶች
መሰላል አለ።
Mayday mayday እያልክ አለመሰላል።
እሺ አይ ጥሩ ነው። ምንድን ነው አይን የቀረስከው ፕሮጀክት?
የቀን ወጪ ላጠና ነው። አሁን ገቢ እየተጠና አይደል?
አዎ የቀን ውጪ ገቢ ሳይኖር።
እኔ የሰው የቀን ወጪ አይ ወጪ።
እሺ 25 ሰከንድ አለሽ።
እሺ፣
የቤት እርግብ አይነቶች ስሞች ጥራ።
ጀርባ ቡኒ፣
ምንቸት አብሽ ውስጥ ምን አለ?
ቂቤ፣
የካርታ ጨዋታ አይነት ጥቀስ።
ላጥላጥ፣
ራስን ዘና ለማድረግ የማይነበብ የጽሁፍ አይነት ጥቀስ።
የፍልስፍና
የፍልስፍና መጽሐፍ። የቤት እርግብ አይነቶች ወይም ስሞች ጥራ ነው የሚለው። ጀርባ ቡኒ፣ እግረ ቡኒ በሚለው ምንቸት አብሽ ውስጥ ምን አለ? ቅቤ ቅቤ ቅቤ። የካርታ ጨዋታ አይነት ጥቀስ። ላጥላጥ ላጥላጥ። ራስን ዘና ለማድረግ የማይነበብ የጽሁፍ አይነት ጥቀስ። ፍልስፍና። መጥፎ አይደለም፣ መጥፎ አይደለም። ሳሚ መቲ እንዴት ነሽ?
እግዚአብሔር ይመስገን
ደህና ነሽ?
አለሁ።
ይሁዳ ነኝ አላ ወንድምሽ አመነ።
አመነ ብለሃል።
ይሁዳ ፊልሙን አይተሽዋል?
አዎ እግዚአብሔር ይመስገን።
ስንት ጊዜ አየሽው?
ሳሳይ አምስቴ
ብዙ ጊዜ አሳይተሽ። አምስቴ ብቻ ነው በአንቺ በኩል የታየው።
ይበቃኛል ለበረከት ያድርገው ብዬ።
እንዴት ነው? ጥሩ ነው ፊልም መስራት እንዴት ነው? ሲሰራ አይተሽ ታውቂያለሽ? ሄደሽ
አይ አላውቅም።
እሱ ሲሰራ produce ሲያደርግ አይታችሁ አላያችሁም?
አይ መጨረሻውን አይ አልተቀረጸም።
ሲቀረጽ እናንተ ቤት አልተቀረጸም? ምንም አልተቀረጸም። ተደብቆ ነው የሰራው። ምንድን ነው የምትሰሪው አንቺ?
አባረረ። ስራ ፈላጊ
ስራ ትምህርት ጨርሰሽ ነው
በ accounting BA ዲግሪ ያለኝ አዲስ አበባ ዩኒቨርሲቲ።
BA ዲግሪ ያለሽ? የት? አዲስ አበባ ዩኒቨርሲቲ። ጎበዝ።
ከርቀት አዲስ
እዛው አካባቢ ነው የወሰድሽው። በ accounting BA ዲግሪ። ጥሩ። እሺ 25 ሰከንድ አለሽ። የቤት እርግብ አይነቶች ወይም ስሞች ጥሪ።
እግረ ጥቁር
ምንቸት አብሽ ውስጥ ምን አለ?
ውሃ
የካርታ ጨዋታ አይነት ጥቀሽ።
ድምር ወይ እንጀራ በወጥ
ራስን ዘና ለማድረግ የማይነበብ የጽሁፍ አይነት ጥቀሽ።
የስለላ።
የስለላ። የቤት እርግብ አይነቶች ስሞች ጥራ። እግረ ጥቁር። ምንቸት አብሽ ውስጥ ምን አለ? ውሃ። የካርታ ጨዋታ አይነት ጥቀሽ። ድምር ወይም እንጀራ። እንጀራ በወጥ። ራስን ዘና ለማድረግ የማይነበብ የጽሁፍ አይነት ጥቀሽ። የስለላ መጽሐፍ። መጥፎ አይደለም፣ መጥፎ አይደለም። ራስን ዘና ለማድረግ የማይነበብ አሁን ይሄ የእናንተ ውጤት ነው የሚሆነው። እሺ አሁን 50ዎች ሰዎች ያሉትን እንስማ። የቤት እርግብ አይነቶች ስሞች ጥራ። አንደኛው አልተመለሰም። ማስተር። ይሄ ከአየር መንገድ የሚገባው ድምፅ ከሩቅ ይገባል እርግብ። ውሽኛ 2 ሰዓት ቆይተን ለቀን ስንገባ ላበላበን እሱ ገብቶ። እሺ የቤት እርግብ አይነቶች ስሞች ጥራ። ሁለተኛው ረመዲ፣ ሶስተኛው ፂፂ ወይም አራተኛው እግረ ቡኒ። ምንቸት አብሽ ውስጥ ምን አለ? አንደኛው የተፈጨ ስጋ ነው። ሁለተኛው ሽንኩርት ነው። ሶስተኛው ዘይት ወይም ቅቤ ነው። አራተኛው በርበሬ ነው። የካርታ ጨዋታ አይነት ጥቀስ። አንደኛው ኮንከር ነው። ሁለተኛው ላጥላጥ ነው። ሶስተኛው ሴካ ነው። አራተኛው እንጀራ በወጥ ነው። ቁማርተኛ ቤተሰብ። ራስን ዘና ለማድረግ የማይነበብ የጽሁፍ አይነት አንደኛው አልተመለሰም። ትምህርተ መጽሐፍ።
ምንድን ነው ትምህርት መጽሐፍ?
ትምህርት መጽሐፍ ማለት ነው።
እና እና ይነበብ።
ፊዚክስ ማስማ ነው። ራስን ዘና ለማድረግ አይደለም፣ ለማለፍ ነው እንጂ እኮ እሱ እኮ ለማለፍ ነው።
ተማሪ አይደለም ማለት ነው።
ለማለፍ እኮ ነው።
ቻይናዎች ናቸው።
እሺ፣ ራስን ዘና ለማድረግ የማይነበብ የጽሁፍ አይነት ጥቀስ። ሁለተኛው ታሪክ። አዎ፣ የኢትዮጵያ ታሪክ አብዛኛው ጦርነት ነው። ታሪክ ገደለው እንትና እንትና ሲገድለው በእግሩ እንትና ተተክቶ እንትናን ገሎ ጣሊያን በዛ በኩል መጥቶ። ራስን ዘና ለማድረግ የማይነበብ ጽሁፍ ጥቀስ። ሶስተኛው ፖለቲካ ነው። አራተኛው ሜኖ ነው። ሜኖ።
ግን መልሱ ልክ አይደለም።
ሰው ሜኖ አንቦ በየቀኑ ነው የሚጨምሩት። ስለዚህ 80 እንዴ እሱ እኮ የሙሳ ነው እንዴ? የወንደሰን ቤተሰብ 82 ነጥብ አምጥተው ነበረ። የበቀለች ልጆች 62 ነጥብ አምጥተዋል። 62 ነጥብ አምጥተዋል። 62 ነጥብ ወደ ቤታቸው እንዲሄዱ በቂ ነው። በጣም ደስ ብሎኝ ስለመጣችሁ ቤት እናመሰግናለን። ይሁዳ ማነው?
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ኒሳን ሚክራ 00። እሺ አስቻለው፣ ምልክት ድምፅ ማውጣት አይቻልም። በምልክት ነገሮችን መግለጽ ነው። 25,000 ብር ነው። 30 ሰከንድ ነው አንዱን ጥያቄ ለመመለስ። እናንተ ደግሞ እንደገባችሁ ተናገሩ። እንደገባችሁ 25,000 ብር ነው። 2% አለ። 25,000 ብር 300 ብር ነው አንዱ። 200 ነጥብ መምጣት አለበት። መኪናውን ማን ነው 25 ብሩ ለማግኘት ready ነህ? እንቀጥል። ሞክር ሞክር በደንብ።
ባንክ እንሂድ።
ስልክ እንግዛ፣ መርካቶ፣ ኪስ።
At least አራት
ጉሬዛ ጉሬዛ።
ወይኔ ጉሬዛ።
ጋራ ጉሬዛ።
ራስን አታሳየኝ።
ቀጥል። አሪፍ ነው። መጥፎ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። ቀጥል ቀጥል እስኪ።
FBI።
ፊልም፣ ሲኒማ፣ አብረን ሄድንበት ነው የሚልክ።
መተኛት።
እናንተ።
ቅድም አብነት ብለህ ደሴም ካዛንቺስ ብላለች።
እንዲህ ሌላ
መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም።
ይሁን።
እንዲህ ሚሊዮን ነገር አውርተናል።
ዝናብ።
ሐምሌ፣ ነሐሴ፣ ነሐሴ፣ መስከረም፣
ጳጉሜ።
ዝናብ መጣል።
ሰኔ።
ዶፍ።
በጋ፣ ጸደይ፣ መኸር።
በልግ።
ወንድ አንተ ነህ የጀመርከው። ጎበዝ።
አያስቅም፣ ምንም አያስቅም።
ያስ ጀምሮ እርሱ።
መጽሐፍ ማንበብ፣ መመልከት፣ ማየት፣ መጽሐፍ።
መግለጽ።
መጽሔት።
ጋዜጣ፣ ጋዜጣ መግለጥ።
መጽሐፍ ቅዱስ።
የጀርባ የጋዜጣ ጀርባ፣
ገጽ፣ ሽፋን፣
አንቀጽ፣
ርዕሰ አንቀጽ፣
ርዕሰ አንቀጽ፣ ያ ርዕሰ አንቀጽ ጎበዝ። ያ አዲስ አድማስ ላይ ሁሉም ላይ እሱ ጋር ነው ለነገሩ።
አንቀጽ ብዬ ማለት ነው።
ሌላ አለ?
እንዴ ብዙ አለ ጋዜጣ። ሂድ ሂድ እንጂ ሪፖርተር ነው እሱ ጋር የሚሰራው።
ወንድ ጎበዝ።
ጉሬሳ አለን እኮ እባክህ ሰደበን እኮ።
ስንት ነገር አለ።
ይሁን መቼም ይህ የኢቢኤስ ቴሌቪዥን ነው፣ የቤተሰብ ጨዋታ ነው። ሁላችሁም ትመጣላችሁ እየተሰደባችሁ ነገሮችን በመግለጽ 25,000 ብር የሚያስገኘው ቦታ ላይ ነው ያለነው።
ፈስራይድ
አንተ እጅ ላይ ወደቁ 25,000 ብር ነው። ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ ድምፅ ማውጣት አይቻልም፣ መጻፍም አይቻልም።
ቦምብ፣
ቀላ፣
ና ነው።
ቦምብ ቦምብ አሁን በፍቅር ይጠራለች። ቦምብ መቼም
ቀለበት፣ ጋብቻ፣
ቀለበት፣ ፍቺ፣
ፍቺ፣
አስመሳይ፣
አጭበርባሪ፣
ባለትዳር የሆነ፣
መማገጥ፣
ማጋጭ፣ የሚማግጥ፣
አጭበርባሪ፣
ሴሰኛ፣
ሱሰኛ፣
ወስላታ፣
አሪፍ ነው፣ አሪፍ ነው፣ አሪፍ ነው፣ አሪፍ ነው። Wow ያዝ፣ ጥሩ ነው የገለጽከው።
አሪፍ
ሺ ክሊፕ እኮ ነው የሰራው።
አሪፍ። ስራይ፣ ሸንተረር፣
ሸንተረር፣
ሸንተረር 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 ነው፣ ሸንተረር ነው። ቀላል ነው። ሸንተረር እንደዚህ ነው የሚገኝ። ተራራም ቢሆን ሸንተረር እንደዚህ ነው የሚገኝ።
መሰላል፣
ዳገት።
ዳገት ዳገት። የወንደሰን ቤተሰብ ነገሮችን በምልክት በመግለጽ 25,000 ብር የሚያስገኘውን 150 ነጥብ ነው ያገኙት። 150 ነጥብ ደግሞ 25,000 ብር አያስገኝም። 200 ነጥብ መምጣት አለበት። 150 ሲባዛ በ10 1500 ብር። ከዚህ ቀደም 200 2100 ነበራቸው። አሁን 3600 ብር፣ 3600 ብር ወደሚቀጥለው ዙር አልፈዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። እኔ ነፃነት ወርቅነህ ነኝ። በሚቀጥለው ጊዜ እንገናኛለን። Congra። በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ኒሳን ሚክራ 00። እሺ አስቻለው፣ ምልክት ድምፅ ማውጣት አይቻልም። በምልክት ነገሮችን መግለጽ ነው። 25,000 ብር ነው። 30 ሰከንድ ነው አንዱን ጥያቄ ለመመለስ። እናንተ ደግሞ እንደገባችሁ ተናገሩ። እንደገባችሁ 25,000 ብር ነው። 2% አለ። 25,000 ብር 300 ብር ነው አንዱ። 200 ነጥብ መምጣት አለበት መኪናውን ማን ነው 25 ብሩ ለማግኘት። Ready ነህ? እንቀጥል። ሞክር ሞክር በደንብ።
ባንክ እንሂድ፣
ስልክ እንግዛ፣ መርካቶ፣ ኪስ፣
አትሊስት አራት ቀን
ጉሬዛ ጉሬዛ። እሺ ጋራ ጉሬዛ፣
ወይኔ ጉሬዛ እኔ ራስሽን አታሳየኝ። ምን አትለኝ።
እሺ ቀጥል። አሪፍ ነው። መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። ቀጥል ቀጥል እስኪ።
FBI፣
ፊልም፣ ሲኒማ፣ አብረን ሄድንበት ነው የሚልክ እኔና አንተ
መተኛት
ቅድም አብነት ብሏል። በሴም ካዛንቺስ ብላለች።
እንዲህ ሌላ ነገር
መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም።
ይሁን።
እንዲህ ሚሊዮን ነገር አውርተናል።
እሺ፣ ዝናብ፣
ሐምሌ፣ ነሐሴ፣ ነሐሴ፣ መስከረም፣ ጳጉሜ፣
ጳጉሜ፣
ዝናብ መጣል፣
ሰኔ፣
ክረምት፣ በጋ፣ ጸደይ፣ መኸር፣
ዶፍ፣
በልግ፣
ወንድ አንተ ነህ የጀመርከው። ጎበዝ።
አያስቅም፣ ምንም አያስቅም።
ያስ ጀምሮ እርሱ
መጽሐፍ ማንበብ፣ መመልከት፣ ማየት፣ መጻፍ፣
መግለጽ፣ ትምህርት፣
መጽሔት፣
ጋዜጣ፣ ጋዜጣ መግለጥ፣
መጽሐፍ ቅዱስ፣
የጀርባ የጋዜጣ ጀርባ፣
ገጽ፣ ሽፋን፣
አንቀጽ፣
ርዕሰ አንቀጽ።
ርዕሰ አንቀጽ፣ ያ ርዕሰ አንቀጽ ጎበዝ። ያ አዲስ አድማስ ላይ ሁሉም ላይ እሱ ጋር ነው ለነገሩ።
አንቀጽ ብዬ ማለት ነው።
ሌላ አለ
እንዴ ብዙ አለ ጋዜጣ። ሂድ ሂድ እንጂ ሪፖርተር ነው እሱ ጋር
አላውቅም።
ወንድ ጎበዝ።
ጉሬሳ አለን እኮ እባክህ ሰደበን እኮ።
እንዲህ ስንት ነገር አለ።
ይሁን መቼም ይህ የኢቢኤስ ቴሌቪዥን ነው፣ የቤተሰብ ጨዋታ ነው። ሁላችሁም ትመጣላችሁ እየተሰደባችሁ ነገሮችን በመግለጽ 25,000 ብር የሚያስገኘው ቦታ ላይ ነው ያለነው። ፋሲል አንተ እጅ ላይ ወደቁ 25,000 ብር ነው። ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ ድምፅ ማውጣት አይቻልም፣ መጻፍም አይቻልም።
ቦምብ፣
ቀላ፣
ቀለሃ
ና
ቦምብ ቦምብ አሁን በፍቅር ይጠረነች ቦምብ መቼም
ቀለበት፣ ጋብቻ፣
ቀለበት፣ ፍቺ፣
ፍቺ፣
አስመሳይ፣ ባለትዳር የሆነ
መማገጥ፣
ማጋጭ የሚማግጥ
አጭበርባሪ፣
ሴሰኛ
ሱሰኛ፣
ወስላታ
አሪፍ ነው፣ አሪፍ ነው፣ አሪፍ ነው፣ አሪፍ ነው። Wow ያዝ ጥሩ ነው የገለጽከው።
አሪፍ
ሺ ክሊፕ እኮ ነው የሰራው።
አሪፍ ስራ ሸንተረር
ሸንተረር ሸንተረር ሸንተረር ነው፣ ሸንተረር ነው። ቀላል ነው። ሸንተረር እንደዚህ ነው የሚገኝ። ተራራም ቢሆን ሸንተረር እንደዚህ ነው የሚገኝ።
መሰላል።
ዳገት።
ዳገት ዳገት። የወንደሰን ቤተሰብ ነገሮችን በምልክት በመግለጽ 25,000 ብር የሚያስገኘውን 150 ነጥብ ነው ያገኙት። 150 ነጥብ ደግሞ 25,000 ብር አያስገኝም። 200 ነጥብ መምጣት አለበት። 150 ሲባዛ በ10 1500 ብር። ከዚህ ቀደም 200 2100 ነበራቸው። አሁን 3600 ብር፣ 3600 ብር ወደሚቀጥለው ዙር አልፈዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። እኔ ነፃነት ወርቅነህ ነኝ። በሚቀጥለው ጊዜ እንገናኛለን። Congra። በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ።